ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት።
በክብር ትቀድማለች። አንድም ዛሬውኑ እየቀደመች ትውላለች። ቀዳሚት ሰንበት አለ ሰንበተ አይሁድ የሚል አብነት ይገኛል። አሁን አይሁድ የሚያከብሯት እኛ የማናከብራት ሆኖ አይደለም፣ መደበኞች እነሱ ናቸውና ለእነሱ ሰጥቶ ለመናገር ነው። አይሁድም ከዘጉ አይከፍቱም፣ ካጠፉ አይዘረጉም፣ ከዘረጉም አያጥፉም። እኛ ግን የታመመ ሰው ለመጠየቅ፣ የሞተ ሰው ለመቅበር፣ የታሰረ ሰው ሂዶ ለመጠየቅ፣ መልካም ስራ ለመስራት በዕለተ ቀዳሚት በዕለተ ሰንበት እንንቀሳቀሳለንና እንዲህ አለ። በዚህ ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። በዚያ ላይ ሆና ሰላም ለከ ኦ ፍቁሬ ኤፍሬም ወፍቁረ ወልድየ ትለዋለች። እሱም ተባርኮ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። እሱም ተባርኮ ምስጋናዋን ይጀምራል። ውዳሴ ዘቀዳሚት ውዳሴ በቀዳሚት ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት ቢል አንድ ነው። ቃለ ጸሐፊው ነው። እሱ ግን ነገሩን ንጽሕት ወብርህት ብሎ ያመጣዋል። በዕለተ ቀዳሚት የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው።
ንጽሕት
ንጽሕት ከልማደ አንስት ነው። ልማደ አንስት ዘራውራዙት የለባትምና።
ወብርህት
ወብርህት በጎላ በተረዳ ነው። አሁን በእመቤታችን መለወጥ መለዋወጥ ኑሮባት አይደለም። ሊቁ ቅዱስ ኤፍሬም እየበቃ እየተገለጠችለት መሄዱን መናገር ነው።
ወቅድስት በኩሉ
በውስጥ በአፋ በነፍስ በስጋ ንጽሕት ክብርት ልዩ ናት።
እንተ ሐቀፈቶ ለእግዚእ በረሃ
እንተ ሐቀፍኪዮ ሲል ነው። በራሕኪ አለ በመሃል እጅሽ ይዘሽ በክንድሽ የታቀፍሽው እመቤታችን ንዕድ ነሽ፣ ክብርት ነሽ። በመሃል እጅሽ ይዘሽ አለ። ሕፃናት ሲወለዱ እናቶቻቸው በመሃል እጃቸው ይይዟቸዋል፣ ያበጃጇቸዋል። አናት እንዳይወርዳቸው ነው። ጌታ ይዘህ ሕፃናትን አላፋለሰምና እንዲህ ይለዋል።
ወኩሉ ፍጥረት ይትፌሥሑ ምስሌሃ።
ምስሌኪ ሲል ነው። ፍጥረት ሁሉ ከአንቺ ጋር እንዳንቺ ደስ ይላቸዋል፣ ደስታን ሐሴትን ያደርጋሉ። ፍጥረት ያላቸው መላእክት ናቸው። መላእክት ለሰው ሲደረግለት እያዩ ለራሳቸው እንደተደረገላቸው አድርገው ደስ ይላቸዋል። ወይሬእዩ ትፍሥሕተ እንተ ትከውን ለካልአን ከመ ዚአሆሙ እንዲል አንድም ትንቢቱ ለመላእክት ተገልጦላቸው መላእክት ለነቢያት ነግረዋቸዋል። ነቢያት ይወርዳል ይወለዳል ብለው ትንቢት ተናግረዋል። በአጭር ቁመት በጠባብ ደረት ተወስኖ አይተነው በክብር ላይ ክብር በጣዕመ ጸጋ ላይ ጣዕመ ጸጋ ተጨምሮልን ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለን አመስግነነው ሲሉ ይህ ተደርጎላቸው ደስ ብሏቸዋል። አንድም ፍጥረት ያላቸው ደቂቀ አዳም ናቸው። ቅብአ ትፍሥሕት መንፈስ ቅዱስን ተቀብለው ደስ ብሏቸዋልና። አንድም ፍጥረት ያላቸው እንስሳት አራዊት ናቸው። በኖህ ጊዜ ጠፍተው ነበረ። ኋላ ግን ጌታቸው አዳም ከጌታው ጋር ከታረቀ በኋላ ሁለተኛ ጥፋት አያገኘንም ሲሉ ነው። በቋራ በኩል አንድ ባይታዊ እንዳያት ሚዳቋ ዮም ተወልደ መድኃኔዓለም ዮም ተወልደ ቤዛ ኩሉ ዓለም ዮም ተወልደ ከሳቴ ብርሃን እያለች ስታመሰግን አይቶ ሄዶ ለወንድሙ ይነግረዋል። ወንድሜ ዛሬ የማላውቀው ግሩም አውሬ ተነስቶ ሊጣላኝ ነበር ይለዋል። አንተ ባታውቅ ነው እንጂ ዛሬ የዓለም መድኃኒት ክርስቶስ ተወለደ ብሎ በዚህ ምስጢሩን ገልጾለታልና እንዲህ አለ።
እንዘ ይጸርሑ ወይብሉ።
እንዲህ እያሉ እየጮሁ አለ እያመሰገኑ ሲል ነው።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት ቅዱስ ኤፍሬም ተናግሮታል ያሉ እንደሆነ ሰአሊ ለነ ቅድስት እያሉ አልተናገሩም ያሉ እንደሆነ ተፈሥሒ ኦ ምልዕተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ እያሉ እያመሰገኑ ፍጥረት ሁሉ ከእሷ ጋር ደስ ይላቸዋል፣ ሐሴትን ያደርጋሉ።
ተፈሥሒ
በመሃል እጅሽ ከታቀፍሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ጥበቡን በልቦናችን ሳይብን አሳድሪብን።
አሜን። ተፈሥሒ ኦ ምልዕተ ጸጋ።
ምልዕተ ጸጋ ምልዕተ ክብር እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ እስመ ረከብኪ ሞገሰ።
ባለሟልነትን አግኝተሻልና እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው ቢሆን አንድም ባህሪሽ ባህሪ ቢያደርግ ምልዕተ ጸጋ ምልዕተ ክብር እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ሶስት ጊዜ ተፈሥሒ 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 ብሎ ሊቁ አመሰገናት። እመቤታችን የሥላሴ ማደሪያ ናትና አንድም የነጻ ሥጋ የነጻ ነፍስ የነጻ ልቦና ምሳሌ ነው። አንድም ጌታ ከእመቤታችን ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው ሳይሆን የሥላሴ አንድነት ሶስትነት በጎላ በተረዳ አልታወቀም። ጌታ ከእመቤታችን ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው ከሆነ በኋላ ግን የሥላሴ አንድነት ሶስትነት በጎላ በተረዳ ታውቋልና እንዲህ አለ። መኑሂ እምኢያእመሮሙ ለስሉስ ቅዱስ ዘእንበለ እምድኅረ ተሰግዎ ወልድ ዋሕድ እምቅድስትሙ እንዲል ሊቁ ጎርጎርዮስ። አንድም በደቂቀ ሴም በደቂቀ ያፌት በደቂቀ ካም ትመሰገናለችና፣ አንድም በዚህ ዓለም በገነት በመንግሥተ ሰማያት ትመሰገናለችና መንግሥተ ሰማያትን ስለምን አነሳ? ለምን መንግሥተ ሰማያት ገና ናት ቢሉ ኋላ በምልአት ሆነው የሚያመሰግኗትን መናገሩ ነው።
ናስተበጽበኪ ኦ ግርምት ድንግል።
ግርምት ድንግል እመቤታችን እጹብ እጹብ እንልሻለን፣ እናደንቅሻለን፣ እናከብርሻለን፣ እናመሰግንሻለን። ሀተታ እመቤታችን ግርምትነቷ እንደምንድን ነው ቢሉ በመናፍቃን በአይሁድ ዘንድ ግርምት ናት። በሥላሴ በጻድቃን በሰማዕታት ግን የተወደደች የተባረከች የተቀደሰች እናት ናት። እንኳን እመቤታችን በእመቤታችን በቃል ኪዳኗ በምልጇ ያመኑ ግሩማን ናቸው። እንደ ኤዎስቴና ይቺ ኤዎስቴና መልክ ካቀናን ከደም ግባት ጋር አስተባብራ ይዛ የተገኘች እጅግ መልከ መልካም ሴት ናት። ቆጵሮስ ውርዙ ይባላል። ቆጵርያኖስ የሚባል ጠንቋይ ወዳጅ ያለው እንደዚች ብላቴና አለችና እሷን ካላመጣሃለኝ ያንተና የኔ ፍቅር ከንቱ ይቀራል ይለዋል። በዕፀ ዝሙት ተነድፎ ነበርና ያን ጠንቋይ የወስቴናንም ማምጣት ይሳነዋል። ሰይጣንን በምታቱ ስቦ እንደዚች ያለች ብላቴና አለች፣ እሷን ካላመጣሃልኝ አንተን አላምንህም ይለዋል። ያም ሰይጣን የወስቴናንም ማምጣት ይሳነዋል። እሷ የለበሰችውን ልብስ አይነት ለብሶ መጣሁልህ ይለዋል። እመቤቴ ኤዎስቴና ነሽ ብሎ ስሟን ቢጠራበት እንደ ጢስ ተኖ እንደ ትቢያ በኖ ሰይጣን ከፊቱ ሸሽቷል። ለካም እውቀታችን ጥበባችን ምድራዊ ነው፣ የማይረባ የማይጠቅም ነው ብሎ ንስሐ ገብቶ በእመቤታችን በቃል ኪዳኗ በምልጇ ጸንቶ ሥጋውን ደሙን ተቀብሎ የተራበ የተጠማ እያበላ እያጠጣ እንግዳ እየተቀበለ የታረዘ እያለበሰ የእመቤታችን ስም እየጠራ ቤተ ክርስቲያንን እያሳነጸ የሚኖር ሆኗልና እንዲህ አለ።
ወንፌኑ ለኪ ፍስሐ ምስለ ገብርኤል መልአክ።
ከመልአኩ ከቅዱስ ገብርኤል ጋር ምስጋና እናቀርብልሻለን። ተፈሥሒ ተፈሥሒ ብሎ መልአኩ ቅዱስ ገብርኤል እንዳመሰገናት እኛም ተፈሥሒ ተፈሥሒ እያልን እናመስግናት ሲል ነው።
እስመ እምፍሬ ከርስኪ ኮነ መድኃኒተ ዘመድነ።
ከማኅፀንሽ ፍሬ ከኢየሱስ ክርስቶስ የእኛ የዘመዶቻችን የአዳምና የሔዋን ድነት ተገኝቷል። አንድም እስመ ፍሬ ከርስኪ ኮነ መድኃኒተ ዘመድነ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ አዳምና ሔዋንን አንድም የአዳምን ዘር በሙሉ ማዳኑን መናገር ነው።
ወአቅረበነ ኀበ እግዚአብሔር አቡሁ።
ወደ ባሕርይ አባቱ ወደ አብ ወደ ባሕርይ ሕይወቱ ወደ መንፈስ ቅዱስ አቀረበና አለ። በበረከት በረድኤት ሲል ነው። አንድም በብርሃን ወደ ባሕርይ አባት ወደ አብ ወደ ባሕርይ ሕይወቱ ወደ መንፈስ ቅዱስ አቀረበን። ቅረቡ ኀቤሁ ያበርህ ለክሙ ወኢይትኀፈር ገጽክሙ ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ እንዲል አንድም በቅድስና በንጽሕና ሁናችሁ ቅረቡ ሲል ነው። አንድም ንጉሣችን ፈጣሪያችን እግዚአብሔርን በመታዘዝ ዲያብሎስን እምቢ በማለት እግዚአብሔር ወደ ባሕርይ አባት ወደ አብ ወደ ባሕርይ ሕይወት ወደ መንፈስ ቅዱስ አቅርቦናል። ኦሆ በለጎ ለእግዚአብሔር ወእንበየ በለጎ ለጋኔን ወይጐይይ እምኔክሙ ቅረብዎ ለእግዚአብሔር ወይቀርበክሙ እንዲል አንድም በንጽሕና በቅድስና በክብር ወደ እሱ ስቦናል። እምከመ ተለሃልኩ እምድር እስሕብ ኩሎ ኀቤየ እንዲል
ሰአሊ ለነ ቅድስት።
በንጽሕና በቅድስና ወደ እሱ ካቀረበ ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን።
አሜን። ከመ ከብካብ ዘአልቦ ጥልቀት።
ከመ ቤተ ከብካብ ሲል ነው። አደፍ ጉድፍ ነውር ነቀፋ የሌለብሽ እመቤታችን እንደ ሰርግ ቤት ንጹሕ ሆነሽ ብትገኝ ይችን የሰርግ ቤት ያነጥፉባታል፣ ይጎዘጉዙባታል፣ ሱሳን ወርድ ይስሩባታል። እመቤታችንም በመንፈስ ቅዱስ ጸንታ መኖሯን መናገር ነውና በሰርግ ቤት ይመስላታል።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ አንድም መንፈስ ቅዱስ ቢያጸናሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ከሦስቱ ግብራት ቢከለክልሽ ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ስዑራን በእጓለ እመሕያው ወእሙራን በሙ እንዲል አንድም መንፈስ ቅዱስ ቢያድርብሽ ኃይለ ልዑል ወልድ ሥጋሽን ቢዋሃድ
ወማርያም አማን ወለድኪ ቃለ።
እመቤታችን አካላዊ ቃልን ወለድሽልን። ይህ ምን ይረቅ ምን ይጠልቅ ምን ይደንቅ?
ወልደ አብ ዘይነብር ለዓለም።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ለዘላለም ጸንቶ የሚኖር የአብ የባሕርይ ልጁ ነው።
መጽአ ወአድኀነነ እምኃጢአት።
በኃጢአት ከመጣብን ፍዳ ሰው ሆኖ አዳነን። አንድም ከኃጢአት ከመርገም ነፃ አወጣን። ሥጋውን ቆርሶ ደሙን አፍስሶ መመገቡን መናገር ነው።
ሰአሊ ለነ ቅድስት።
ሰው ሆኖ በኃጢአት ከመጣብን ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን።
አሜን። አንቲ ውእቱ ዘመድ ዘእምሥርወ ዳዊት።
ከዳዊት ከተማ ከዳዊት ባህሪ ከዳዊት ስር የተገኘች ዘመድ እመቤታችን አንቺ ነሽ። ዳዊትን ዘመድ ዘመድ ያሰኘሽው እመቤታችን አንቺ ነሽ።
ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ ዋሕድ ቃል።
ተቀዳሚ ተከታይ የሌለው ወልድ ዋሕድን በሥጋ የወለድሽ እመቤታችን ዘመድ አንቺ ነሽ። አንድም ተቀዳሚ ተከታይ የሌለው ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ሳይለይ ወደ አንቺ መጥቶ ሥጋሽን የተዋሃደልሽ ዘመድ እመቤታችን አንቺ ነሽ።
ዘእምቅድመ ዓለም ዘእምአብ ዘእምቅድመ ዓለም ኅቡእ።
ቅድመ ዓለም ኅቡእ የነበረ አንድም ዘመን ያልተቆጠረለት ዘመን የተቆጠረለት አንድም ቅድመ ዓለም ንጉሥ ማእከለ ዓለም ንጉሥ ድኅረ ዓለም ንጉሥ የነበረ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ሳይለይ ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ተገለጠ።
ኀብአ ርእሶ።
ራሱን በባሕሪ ኅቡእ ቢያሰኝ አንድም ሥጋን በባሕሪ ቢሰውረው
ወነሥአ እምኔኪ አርአያ ገብር።
አርአያ ገብርን ነሣ። አንድም ኀየሰ ገብረ ተለዓለ ነግሠ መባልን ገንዘብ አደረገ።
ሰአሊ ለነ ቅድስት።
ኀየሰ ከብረ ተለዓለ ነግሠ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን።
አሜን። ኮንኪ ዳግሚተ ሰማይ ዲበ ምድር ወላዲተ አምላክ ዘእንበለ ርኵስ።
ያለመለወጥ በኅቱም ድንግልና ጸንሰሽ በኅቱም ድንግልና አምላክን የወለድሽ እመቤታችን ምድር ከመባል ላይ የሰማይ ሁለተኛን ተባልሽ። አንድም ከምድር በላይ የሰማይ ሁለተኛን ሆንሽ። እመቤታችን ዳግሚትነቷ ለጽርሐ አርያም ነው። ምድሩን በአድማስ በኩል እንደ መሶብ ሰማዩን እንደ መሶብ ክዳን አድርጎ አያይዞታል። ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ጌታ ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው ሆነ። ወውእተ አሚረ ይሠርቅ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ብሎ ነቢዩ ሚክያስ ከተናገረው አያይዞ ተናግሮታል።
ወወለድኪዮ በከመ ትንቢተ ነቢያት ዘእንበለ ዘርእ ወሙስና።
ያለ መለወጥ ያለ ዘርአ ብእሲ ነቢያት ይወርዳል ይወለዳል ብለው እንደተናገሩ አንድም ዳዊት እና ሚክያስ ይወርዳል ይወለዳል ብለው ትንቢት እንደተናገሩ ሱባዔው ሲፈጸም ወለድሽው።
ሰአሊ ለነ ቅድስት።
ያለ ዘርአ ብእሲ ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን።
አሜን። አንቲ ውእቱ ደብተራ እንተ ተሰመይኪ ቅድስተ ቅዱሳን።
ከተለዩ የተለየሽ ከተከበሩ የተከበርሽ ቅዱሳን ነቢያት የሚያገለግሉብሽ ደብተራ ኦሪት እመቤታችን አንቺ ነሽ።
ውስቴታ ታቦት በወርቅ ልቡጥም ኩለሄ
በውስጧም በወርቅ የተለበጠ ታቦት ያለብሽ ደብተራ ኦሪት እመቤታችን አንቺ ነሽ።
ወውስቴታ ጽላተ ኪዳን
አስርቱ ቃላት በውስጥ የተጻፉባት ጽላት ያለብሽ ደብተራ ኦሪት እመቤታችን አንቺ ነሽ።
መሶበ ወርቅ እንተ መና ኅቡእ
በውስጧም ረቂቅ መናን የያዘሽ መሶበ ወርቅ ያለችብሽ ደብተራ ኦሪት እመቤታችን አንቺ ነሽ። ደብተራ ኦሪት በመላው የእመቤታችን ቅድስት የነፍሷ ቅዱሳን የአራቱ ባህርያተ ሥጋ አንድም ቅድስት የንጽሕናዋ ቅዱሳን የነፍስ የሥጋዋ ታቦት የመንፈስ ቅዱስ አንድም ታቦት የማኅፀኗ ጽላት የአብ አካላዊ ቃል ቃሉ በግብረ መንፈስ ቅዱስ የተገለጠላት ምስጢር ነው። አንድም ታቦት የእመቤታችን አይለወጥም ቃል የተባለ የጌታችን ንጉሳችን ፈጣሪያችን ኢየሱስ ክርስቶስ ነው። ቃሉ በግብረ መንፈስ ቅዱስ መገኘቱን መናገር ነው። መና የጌታ መሶብ የእመቤታችን ወርቅ የንጽሕናዋ የቅድስናዋ ጽላተ ኪዳን አለ። አስርቱ ቃላት የተጻፉባት ጽላት በእመቤታችን ትመሰላለች። ያቺ ጽላት ፈጣሪያችን እግዚአብሔር ለሙሴ የሰጠው የእመቤታችን ሁለት መሆኑ የነፍስ የሥጋዋ አንድም እግዚአብሔር አነሳስቶት አነቃቅቶት ሙሴ የሳላቸው ጽላቶች በሁለቱ ጽላት ጽፎ ሰጥቶ በማኖሩ ነገረን። በደብተራ ኦሪት አኖረ ተብሎ የተነገረ ይህ ነውና ሙሴ ንጉሳችን ፈጣሪያችን እግዚአብሔር እንደፈቀደለት ወደ ደብረ ሲና ከወጣ በኋላ አስርቱ ቃላት በሁለቱ ጽላት ጽፎ በማኖሩ ሄደ እስራኤልን አስተምራቸው መከራቸው ብሎ በነቢይነት በመምህርነት ሰዶታልና እንዲህ አለ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ኀበ ማርያም ድንግል ዘእንበለ ርኩስ
ይህ ከሆነ ሳይተረጉም አይሄድምና ይኸውም የዓለም መለወጥ ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው የሆነ ወልደ እግዚአብሔር ነው።
ተሰብአ እምኔሃ ቃለ አብ
እምኔኪ ሲል ነው የአብ አካላዊ ቃል ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው ሆነ።
ወወለደቶ ውስተ ዓለም ለንጉሠ ስብሐት
የክብር ባለቤት ንጉሥ ክርስቶስን ወለደችው። አንድም ወለድኪው ሲል ነው ወለድሽው።
መጽአ ወአድኀነነ።
ሰው ሆኖ ከመከራ ሥጋ ከመከራ ነፍስ አዳነን። አንድም በረከተ ሥጋ በረከተ ነፍስን አደለን። አንድም ሥጋውን ደሙን ቆርሶ መመገቡን መናገር ነው።
ትትፌሳህ ገነት እመ በግዕ ነባቢ
የነባቢ በግ እናቱ ገነት እመቤታችን ትትፌሳ ደስ ይላታል፣ ደስታ ይገባታል። አንድም ሐሴትን ታደርጋለች። ብዙ ኢነባብያን አባግዕ አሉና ከእነርሱ ሲለይ በግ ነባቢ አለው። ንጉሳችን ፈጣሪያችን እግዚአብሔር በቀራንዮ አደባባይ ሰባቱን አጽራ መስቀል ተናግሯል። ኤሎሄ ኤሎሄ ብሎ አንዱ ተናግሯል። ዮም ትሄሉ ምስሌየ ውስተ ገነት አባ አምሐጽን ነፍሴ ውስተ እዴከ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ ነዋ ወልድኪ ወነያ እምከ ጸማይኩ ወይቤ ተፈጸመ ኩሉ ብሎ በቀራንዮ አደባባይ ሰባቱን አጽርሐ መስቀል መናገሩን መተርጎሙን ማመስጠሩን መናገር ነው። አንድም ሰው ከአራቱ ባህርያተ ሥጋ ከሦስቱ ባህርየ ነፍስ እንደተፈጠረ ለማጠየቅ ንጉሳችን ፈጣሪያችን እግዚአብሔር ሰባት አጽርሐ መስቀልን ተናገረ። አንድም ንጉሳችን ፈጣሪያችን እግዚአብሔር በቀራንዮ አደባባይ ሲሰቀል በሰማይ ሶስት በምድር አራት ታምራት ተፈጽመዋል። በሰማይ ፀሐይ ጨልማለች፣ ጨረቃ ደም ለብሳለች፣ ከዋክብት ረግፈዋል። በምድር መቃብር ተከፍተዋል፣ ሙታን ተነስተዋል፣ አይባን ተፈረካክሰዋል። የቤተ መቅደሱ ከሁለት ከሶስት ተቀዷል። አንድም ንጉሳችን ፈጣሪያችን እግዚአብሔር በቀራንዮ አደባባይ ሲሰቀል ሰባቱ ሊቃነ መላእክት አለመለየታቸውን መናገር ነው። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ኡራኤል፣ ቅዱስ ፋኑኤል፣ ቅዱስ ራጉኤል፣ ቅዱስ ሮያል ናቸው።
ዘውእቱ ወልደ እግዚአብሔር መጽአ ወልደ አብ ዘይነብር ለዓለም
ይህ ከሆነ ሳይተረጉም አይሄድምና ይኸውም ለዘላለም ጸንቶ የሚኖር የአብ የባሕርይ ልጁ ነው።
መጽአ ወአድኀነነ እምኃጢአት
ሰው ሆኖ ከኃጢአት ከበደል ነፃ አወጣን። አንድም በኃጢአት ከመጣብን መርገመ ሥጋ መርገመ ነፍስ ነፃ አወጣን። አንድም ሥጋውን ቆርሶ ደሙን አፍስሶ አበላን አጠጣን ሲል ነው።
ሰአሊ ለነ ቅድስት።
ሥጋውን ቆርሶ ደሙን አፍስሶ ዓለምን ሁሉ ከመገበው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን።
አሜን። ተሰመይኪ እመ ለክርስቶስ ንጉሥ
ለካለ እሞ ባለ በቀና ነበረ ልማደ መጽሐፍ ነው። የክርስቶስ እናት ተባልሽ።
ወለድኪ ኪያሁ ነበርኪ በድንግልና።
እሱን ከወለድሽ በኋላ ማኅተመ ድንግልናሽ አልተለወጠም። የንጉሥ ክርስቶስ እናት ተብለሽ ትኖሪያለሽ።
በመንክር ምስጢር ወለድኪዮ ለአማኑኤል።
ድንቅ በሚሆን ተዋሕዶ ምስጢር አማኑኤልን ወለድሽው። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ዘይክሉ ፈሊጦቶ እንዲህ።
ወበእንተዝ ዐቀበኪ እንበለ ሙስና።
ስለዚህ ያለመለወጥ አጸናሽ፣ ቀደሰሽ፣ ባረከሽ። አንድም ሥጋሽን ተዋሃደ ሲል ነው።
ሰአሊ ለነ ቅድስት።
ያለመለወጥ ካጸናሽ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አሜን። አንቲ ውእቱ ሰዋስው ዘርእየ ያዕቆብ።
ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል እመቤታችን አንቺ ነሽ። ይህስ እንደምን ነው ቢሉ ይስሐቅ ሁለት ልጆችን ይወልዳል። ያዕቆብና ኤሳውን ይወልዳል። በዚህ ጊዜ ያዕቆብም የእናቱ ታዛዥ ሆኖ ይኖራል። ኤሳው ለአባቱ ታዛዥ ከገዳም ከጫካ እየሄደ ድኩላ ሚዳቋ እያደነ ለአባቱ ያመጣለታል። ያዕቆብ ደግሞ ከቤት ያለውን ምግብ ለአባቱ ያቀርባል። በዚህም ጊዜ ይስሐቅ ዓይኑ ተሰውሮበት ነበርና ልባርክህ ልጄ ሆይ ሄደህ ከጫካ አድነህ ድኩላ ሚዳቋ አምጣልኝ ይለዋል። ኤሳውም ይሄዳል። ይህንን ርብቃ ትሰማለች። ልጄ ሆይ ያዕቆብ አባትህ ኤሳውን ሊባርከው ነው፣ አንተ መባረክ አለብህ ሳይቀድምህ ቅደመው አለችው። እንዲህ ማለቷ ግን የእግዚአብሔር ፈቃድ ስለሆነ ነው እንጂ እሷ ባስገደደችው፣ እሷ በወደደችው፣ እሷ በፈቀደችው አይፈጸምም። በዚህም ጊዜ ምን ላድርግ ይላታል። ያማረውን ጠቦት አምጥተህ አርደህ አጎራርደህ አቅርብልኝ ትለዋለች። ያም ያዕቆብ አርዶ አጎራርዶ ያቀርብላታል። ስጋውን አስተካክላ ቆዳውን በመላ ሰውነቱ አልብሳ ወደ ይስሐቅ ትልከዋለች። ኤሳው ጸጉራም ነበርና ይስሐቅም በዚህም ጊዜ ማነህ አንተ ይለዋል። እኔ ልጅህ ነኝ ይለዋል። ድምፅህ ግን ያዕቆብን ይመስላል፣ ጸጉርህ ግን ያዕቆብ ነው። ያም ሆነ ይህም ሆነ ልጄ ነህ ብሎ ያዕቆብን ይባርከዋል። ተባርኮ ከሄደ በኋላ ኤሳው ይመጣል። ኤሳው መጥቶ አባት ያን የፈለግከውን ምግብ አምጥቼልሃለሁ ይለዋል። አሁን መጥቶ ተመግቤው አይደለምን? ስንት ጊዜ ነው የምታመጣልኝ ይለዋል። ያ ወንድሜ ቀድሞ ማሰናክሎ የነበር አሁንም ሳልቀድመው ቀደመኝ ብሎ ኤሳው ተበሳጨ። አባት የትንሽ በረከት የለህም ለያዕቆብ ሁሉን ጨርሰህ ሰጥተዋልን ብሎ ይናገራል። በረከት አለው ብሎ ኤሳውን ይባርከዋል። በዚህ ጊዜ ኤሳው ያዕቆብን ያሳድደዋል። እናቱም ሂድ ወደ አጎትህ ወደ ሶርያ ወደ ላባ ሂድ ትለዋለች። ያዕቆብም ከከነዓን ፈልሶ ወደ ሶርያ ይሄዳል። ከመንገድ ሲደርስ ይመሽበታል። ከመንገዱ ጥቂት እልፍ ብሎ ድንጋይ ተንተርሶ ይተኛል። ከዚያ ከተንተራሳት ድንጋይ ላይ የወርቅ መሰላል ተተክላ ሰማይ ደርሳ ይመለከታል። ወዲያው አፈፍ ብሎ ተነስቶ ዛቲ ይእቲ ኆኅታ ለሰማይ ዝየ ተሐነጽ ቤተ እግዚአብሔር ብሎ ትንቢት ተናግሮባታል። ዙፋን ተዘርግቶባት፣ ንጉሥ ተቀምጦባት፣ መላእክት ሲወጡባት ሲወርዱባት አፈፍ ብሎ ተነስቶ ይህንን ትንቢት ተናግሯል። ያዕቆብ የቀሳውስት የጳጳሳት ነው። ሰዋስው የእመቤታችን ዙፋኑ የማኅተመ ድንግልናዋ ንጉሥ የወልደ እግዚአብሔር መላእክት ሲወጡባት ሲወርዱባት ማየቱ የሰውን አስራተ ጾሙን አስራተ ጸሎቱን ወደ እግዚአብሔር የእግዚአብሔር ምሕረት ቸርነትን ወደ ሰው ልጆች ይዘው መምጣታቸውን መናገር ነው። ዘይት አፍሶባት አለ። ዘይት የቅብዓ ሜሮን የልጅነት ነው። እብን የአሕዛብ የታቦት ነው። ያችን በድንጋይዋ ላይ ጸንታ እንደተገኘች እመቤታችን በትንቢተኛ ጸንታ የመኖሯ ምሳሌ ነውና እንዲህ አለ። ይህንማ ማክሰኞ ውዳሴ ማርያም ተናግሮት የለምን? ለምን እዚህ ላይ ደገመው ቢሉ እዚያ ራእዩ የተፈጸመበት ነው። በዕለተ ቀዳሚት ግን ራእዩን ያየበት ነው። ራእዩን ያየበትና የተፈጸመበትን ሲናገር ንጉሣችን ፈጣሪያችን እግዚአብሔር የፈቀደለት ቅዱስ ኤፍሬም ይህን ተናግሮታል። ይህን ሕያው ቃል የምታገኙት ኦሪት ዘፍጥረት ምዕራፍ 28 ሙሉ ማለት ነው።
እግዚአብሔር ላዕሌሁ።
ላዕሌሁ ለቅዱስ ያዕቆብ ሲል ነው። በያዕቆብ ላይ እግዚአብሔር አደረበት፣ አንድም አጸናው፣ አበረታው፣ ከጠላት እጅ አዳነው ሲል ነው። እግዚእ ጌታ ብሔር ዓለም ነው። ያንንም ዓለም ይህንንም ዓለም ፈጥሮ የሚገዛ እግዚአብሔር ነው። አንድም እግዚአብሔር ላዕሌሁ ለቅዱስ ኤፍሬም ማለት ቅዱስ ጥበብን ምስጢርን ገለጠለ።
እስመ ጾርኪ በከርስኪ ኅቱም ዘኢይትዐወቅ እምኵለሄ።
እሱን ከመጽነሷ አስቀድሞ በጸነሰችው ጊዜ ከጸነሰችው በኋላ በተፈትሖ በማይመረመር ማኅፀኗ 9 ወር ከ5 ቀን ወስና ወለደችው።
ወአብኪ ለነ ሰአሊተ ኀበ እግዚእነ ኢየሱስ ክርስቶስ ዘተሰብአ እምኔኪ በእንተ መድኃኒትነ።
እኛን ለማዳን ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው የሆነ ጌታችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ ነው። ወደ ኢየሱስ ክርስቶስ አቅርቢን አማልጅን ሲል ነው። ይህም ስም ብቻ ለመለኮት ብቻ ለትስብእት የወጣ ስም አይደለም። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ቢሆን የወጣ ስም ነው እንጂ።
ሰአሊ ለነ ቅድስት።
ሥጋውን ቆርሶ ደሙን አፍስሶ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን።
አሜን። ናሁ እግዚእ ወፅአ እምኔኪ ኦ ቡርክት ጽርሕ ንጽሕት።
ጽርሐ ሴም ጽርሐ ሚልክያስ እመቤታችን መራዊ ከሥጋሽ ሥጋን ከነፍስሽ ነፍስ ነስቶ ሰው ሆነ። እሱን በመራዊ እመቤታችን በጽርሕ ይመስሏታል።
ያድኅን ኵሎ ዓለመ ዘፈጠረ በዕበየ ሣህሉ።
በይቅርታው በቸርነቱ ብዛት የፈጠረውን ፍጥረት ሁሉ ያድን ዘንድ ያድኅን በዕበየ ሣህሉ፣ ዘፈጠረ በዕበየ ሣህሉ፣ ወፅአ በዕበየ ሣህሉ ብሎ ይገጥሟል። ወፅአ በዕበየ ሣህሉ አለ። ሥጋውን ቆርሶ ደሙን አፍስሶ ማዳኑን መናገር ነው። አንድም ከእመቤታችን ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው ሆኖ ኃይልን መስጠቱን መናገር ነው። ያድኅን በዕበየ ሣህሉ አለ። ጌትነቱ ያራረዋል። እስመ ቅኔትከ ወምልክናከ ትሬስየከ ትሣሀል ላዕለ ኵሉ እንዲል።
ንሰብሖ ወንወድሶ።
ዘፈጠረ በዕበየ ሣህሉ አለ። በይቅርታው በቸርነቱ የፈጠረ አምላካችን በፍጹም ምስጋና እናመስግነው። አንድም በሥጋም በነፍስም እናመስግነው ሲል ነው።
እስመ ውእቱ ኄር ወመፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ ነውና አንድም ሥጋውን ደሙን ሰጥቶ የሚያጸና የሚያበረታ ሰውን መውደዱን ያጠይቃል። ይህንንም ሊቁ አባ ሕርያቆስ ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት ብሎ ወስዶታል።
ሰአሊ ለነ ቅድስት።
ይህን ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አሜን። ተፈሥሒ ኦ ምልእተ ጸጋ ድንግል ዘእንበለ ርኵስ ልእኩት ንጽሕት ክብረ ኵሉ ዓለም።
የዓለም ሁሉ መክበሪያ የምትሆኝ ልዕልት ንጽሕት ድንግል ማርያም ምልዕተ ጸጋ ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ሞ ብርሌ፣ መርጠብ፣ ብርጭቆ፣ ኩስካቦ ነው። ይህንን ጢስ ከማይተንበት ትቢያ ከማይመንበት በንጹሕ ማኅደር ያኖሩታል። በሚያወርዱበትም ጊዜ ለሚጠጡበት ለሚያጠጣበትም ክብር አለው። ለሚጠጡበት አለ ሥላሴ በእኛ ማደራቸው በእመቤታችን ነውና አንድም ለሚያጠጣባቸው ክብር እንደምንድን ነው ቢሉ ሥላሴ ፈጣሪያችን እግዚአብሔር በአንድነት በሦስትነት ጸንተው እንደሚኖሩ በማመን ጸንተን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ እንደምንወለድ ሲያጠይቅ ነው። አንድም ጽዋ አርጤክስስ እመቤታችን አንቺ ነሽ። ይህች የአርጤክስስ ጽዋ ዋጋዋ በ300 ወቄት ወርቅ ይገዛል። በምድያም በዚህች ያልጠጣ አይነግስም። በእመቤታችን በቃል ኪዳኗ በምልጃዋ ያላመነ ገነት መንግሥተ ሰማያት ገብቶ መኖር አይችልም። አንድም ጽዋ አርጤክስስ አለ። ኤልሳዕ ማድጋ እመቤታችን አንቺ ነሽ። ይህስ እንደምን ነው ቢሉ ኤልያስን ሸኝቶ ዮርዳኖስን ተሻግሮ ሲሄድ ኤልሳዕም ሕፃናት ተሰብስበው እርግ በራህ እርግ በራህ መላጣ ውጣ መላጣ ውጣ እያሉ ሲገስጹት ነቢዩ ኤልሳዕ ተናዶ ተበሳጭቶ ሁለት ድባት አስነስቶ 42 ሕፃናትን አስጨርሷል። የነቢየ እግዚአብሔር እርግማኑ እንዲህ የጎዳማ ምርቃቱ እንዴት ይጠቅም ብለው ከ200 በላይ የሆኑ ሕፃናትን አምጥተውለት በአንብሮተ እድ ባርኳቸዋል። ወዲያው የዚች ሀገር አኗኗር እንዴት ነው ብሎ ይጠይቃቸዋል። የዚች ሀገር እንደምታያት ሀገሯ ያማረች ናት። ነገር ግን ውሃዋ ግን ቆርጦ የሚጥል ወላድ ቢጠጣው መካን፣ ጤነኛ ቢጠጣው በሽተኛ የሚያደርግ ነው ብለው ይነግሩታል። ነቁን አሳዩ ብሎ ጨው ጨምሮ ከነቁ ላይ አድርጎ ከመዝ ይቤ እግዚአብሔር ከመዝ ይቤ እግዚአብሔር አጥዐምክዎ ወወለጥክዎ እንዲል ውሃውን ወደ ማርነት ቀይሮታል። በመንፈስ ቅዱስ ነው። ያው ምሳሌ ነው።
ልብስ ማሰሮ የተባለች እመቤታችን ናት። ጨው የተባለ ጌታ ነው። እስመ ፄው ዛጣሞ ለንጹሕ እንዲል ምረቱ የፍዳ የመርገም ነው። ምረቱ ከውሃው እንዳልተገኘ ፍዳ መርገምም ከአዳም አልተገኘም፣ ከዲያብሎስ መገኘቱን መናገር ነው።
ብርሃን ዘይትጠፍእ
የማትጠፋ የማትለወጥ ብርሃን እመቤታችን አንቺ ነሽ። ከማይቶተ ሙሴ ከማይቶተ አሮን ሲለይ ነው። እነዚያን በቀዳማይ ሰዓተ ሌሊት አብርተው በቀዳማይ ሰዓተ መዓልት ያጠፏቸዋል።
መቅደስ ዘይትትነሥእ
የማትፈርስ የማትናወጥ ቤተ መቅደስ እመቤታችን አንቺ ነሽ። መቅደስ ታነጽ እስከ ክርስቶስ ወእምዝ ትትመዘበር ብሎ ነቢዩ ዳንኤል ከተናገረው ሲለይ ነው።
ብርሃን ዘይትጠፍእ
የማትናወጥ የማትሰበር
በትረ ሃይማኖት ዘይትጸንዕ
የማትሰበር የማትለወጥ የሃይማኖት በትር እመቤታችን አንቺ ነሽ። አንድም ሃይማኖትን ያወቅንባት በበትር የተመሰለች እመቤታችን ናት። በበትር እንስሳትን አራዊትን እንከላከልባቸዋለን፣ በእመቤታችንም አጋንንትን ድል እናደርግባቸዋልና በበትር መሰላት። አንድም ከኤልሳዕ በትር ሲለይ ነው። ይህ ኤልሳዕ ወደ ሱመን ሀገር እየሄደ የተራቡ የተጠሙ ሰዎች በነፍሳቸው እንዲበሉ እያስተማረ ባለበት ሰዓት ከሁለት ጥንዶች ቤት ይገባል። እነዚያም ሁለት ጥንዶች እግዚአብሔርን የሚፈሩ ለሕግ የሚገዙ ቀናኢ ለሕግ አምላክ የሆኑ ለአምላካቸው የቀኑ ሰዎች ናቸው። እየገባ ይጸልይላቸው ነበረ። ከዕለታት አንድ ቀን ልጅ አልነበራቸውምና ምን ላድርግልሽ ትወጃለሽ ይላታል ንግሥቲቱን። እኔስ ነቢየ እግዚአብሔር ከአንተ በረከት ረድኤት እንጂ ሌላ የምሻው ነገር የለኝም፣ ሁሉ ሞልቶልኛል ትለዋለች። ግያዝ ይባላል ደቀ መዝሙሩ። ልጅ እኮ የላትም፣ ወደ እግዚአብሔር ጸልይና ልጅ እንዲሰጣት አመልክትላት ይለዋል። ኤልሳዕም የዛሬ ዓመት ወንድ ልጅን ትታቀፊያለሽ ይላታል። ያችም ሴት ትደሰታለች። ወዲያው ነቢዩ እንደተናገረ ያ ሕፃን ይጸነሳል፣ ተጸንሶ ይወለዳል። 3 ዓመት ሲሆነው ከአባቱ ጋር ተሰደዋለች። በዚያው እንዳለ ይታመማል። ወስዳችሁ ለእናቱ ስጡ ብሎ ይሰጠዋል። በዚህ ጊዜ ወስደው ለእናቱ ይሰጡታል። እናቱም እንደያዘችው በእቅፏ ላይ እንዳለ ነፍስ ከስጋው ይለያል። ወዲያው ወዲያ ወዲህ ሳትል ነቢዩ ኤልሳዕ እየወጣ የሚጸልይባት ሰገነት ቦታ ነበረችና ከዚያ አስተኝታ ነቢዩ ወዳለበት ቦታ ትገሰግሳለች። ያ ነቢዩ እግዚአብሔር እኔ የምፈልገው ነገር የለም ብዬ ብልህ አንተ ልጅ ይገባሻል ብለህ ከእግዚአብሔር ጋር ተነጋግረህ ልጅ አሰጠኝ፣ አሁንም ልጅ ሞተብኝ ትለዋለች። ነቢዩ ኤልሳዕም ደቀ መዝሙሩን ጠርቶ ይችን በትር ይዘህ ሂደህ ከልጁ ላይ አሳርፋት፣ ልጁ ይነሳል ይለዋል። እንዳትጠራጠር በልብ ሌላ ነገር እንዳታስብ ይለዋል። ደቀ መዝሙሩም ግያዝም እየተጠራጠረ ነቢዩ እግዚአብሔር አይምሮውን አጣ። በበትር እንዴት ሰው የሞተ ሰው ይነሳል እያለ እየተጠራጠረ ሄደ። ከሄደም በኋላ በትሩን ቢያሳርፍበት ሳይነሳለት ቀረ። ሁለተኛ ነቢዩ ኤልሳዕም ሄዶ አፉን ካፉ ዓይኑን ከዓይኑ እጁን ከእጁ እግሩን ከእግሩ ጋር አድርጎ ይጸልይ ጀመረ። ጸልዮ ጸሎቱን ከጨረሰ በኋላ አፈፍ ብሎ አስነስቶታል። አስነስቶም ለእናቱ ይሰጣታልና ከኤልሳዕ በትር የምትለይ ሃይማኖትን ያወቅንብሽ፣ አንድም የክርስትና ሕይወትን ያጣጣምንብሽ፣ ሰላምን ፍቅርን ያገኘንብሽ የእግዚአብሔር መገለጫ በበትር የተመሰልሽ እመቤታችን አንቺ ነሽ ብሎ ሊቁ ያደንቃል።
ምስባኮሙ ለቅዱሳን
የቅዱሳን ጽናቸው ደገፋቸው እመቤታችን አንቺ ነሽ። አንድም የሰማዕታት የነ ቅዱስ መርቆሬዎስ፣ የነ ቅዱስ ጊዮርጊስ፣ የነ ቅዱስ ቂርቆስ፣ አንድም የጻድቃን የነ አቡነ ተክለ ሃይማኖት፣ የነ አቡነ ገብረ መንፈስ ቅዱስ እነሱን የመሰሉት ሁሉ ድጋፍ የምትሆናቸው ሃይማኖትን ያወቅንባት በበትር የተመሰለች እመቤታችን ናት።
ሰአሊ ለነ ኀበ ወልድኪ ኄር መድኃኒነ።
ይቅር ባይ ሰው ወዳጅ ነው። አንድም ሥጋውን ቆርሶ ደሙን አፍስሶ የሚያድን ንጉሣችን ፈጣሪያችን እግዚአብሔር ነው። ወደ እሱ አቅርቢን አንድም አማልጂን ሲል ነው።
ይምሐረነ
ይቅር ይለን ዘንድ አንድም ኃጢአታችን በደላችን ያስተሰርይልን ዘንድ
ወይሣሃለነ።
በነፍስ በሥጋ ለማለት ደገመው።
ይስረይ ኃጢአተነ።
ኃጢአታችን በደላችን ያስተሰርይልን ዘንድ ሰው ኃጢአቱ ከተሰረየለት ሌላ አይሻም። ጸጋ አስተስርየተ ኃጢአት ይእቲ እንዲል ቅዱስ ዮሐንስ አፈወርቅ።
ሰአሊ ለነ ቅድስት።
ኃጢአታችን ካስተሰረየልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድርብን። ቅድስት ዓለም ጽንዕት ንጽሕት ክብርት ልዩ ሲላውን ጽንዕት ዓለም ሴቶች ቢጸኑ ለጊዜው ነው፣ ኋላ ተፈጥሮ አለባቸው። እመቤታችን ግን ጊዜ ጸኒስ፣ ቅድመ ጸኒስ፣ ጊዜ ወሊድ፣ ቅድመ ወሊድ፣ ድኅረ ወሊድ ጽንዕት ናት። ንጽሕት አለ ሴቶች ቢነጹ ከነቢብ ከገቢር ነው፣ ከሐልዮ ኃጢአት አይነጹ። እመቤታችን ግን ከነቢብም ከገቢርም ከሐልዮ ኃጢአት ንጽሕት ናት። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊና ወድንግል በሥጋ እንዲል ክብርትም አለ። ሌሎችን ሴቶች የምናከብራቸው ነቢያትን፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ደናግልን፣ መነኮሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ሊቃውንትን፣ ነገሥታትን፣ መኳንንትን፣ መሳፍንትን ወለዱ ብለን ነው። እመቤታችን ግን የምናከብራት እመ አምላክ ወላዲተ አምላክ እመ እግዚአብሔር እመ ብርሃን ብለን ነውና ልዩ አለ። ሁለቱን መስተጻርራን እናትነት ከድንግልና ድንግልና ከእናትነት አስተባብራ ይዛ የተገኘች ከእመቤታችን በቀር ሌላ ሴት የለችምና ዓይኗ ነው ያሉ እንደሆነ አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን ሁለተኛ ልመና ኖሮባት አይደለም፣ በቀደመ ልመናዋ ምሕረት የምታሰጠን ስለሆነ ነው እንጂ ስንኳን በእመቤታችን በጻድቃን በሰማዕታትም የለባቸውም። ጻድቃንን ይረክቡ ኩሎ ዘሐሰሱ በሐቲ ስለቶሙ እንዲል ቅዱስ ዮሐንስ አፈወርቅ። ይህን ተናግሮ ሲፈጽም እመቤታችን በያዘችው መስቀለ ብርሃን ባርካ ውዳሴን ከቅዳሴ ቅዳሴን ከውዳሴ ጋር አንድ አድርጎ የሚሰማውን የሚያሰማውን የሚተረጉመውን የሚያስተረጉመውን አንተ ከገባህበት ውሳጤ መንጦላዕት አስገባዋለሁ ብላ ቃል ኪዳን ሰጠው አድርጋለት። ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ሰላመ ወዐርገት ምስለ እሊሃ መላእክት በዐቢይ ስብሐት እንዲል። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለሕያው እግዚአብሔር ክብር ምስጋና ይግባው። ይቆየን።
ያውዶ ነደ እሳት አይቴኑ ተደለወ ወአይቴኑ ተተክለ።
ለዓይን የሚበዘብዝ የሚያንጸባርቅ ነደ እሳት የከበበው ኪሩቤል የተሸከሙት መንበር በየት ተዘጋ በየት ተዘረጋ አንድም በየት ተተከለ?
በውስተ ከርሥኪ እንዘ ንስቲት መርዓት አንቲ።
አንቺ የ15 ዓመት ብላቴና ስትሆኝ በማኅፀንሽ በስተቀኝ ነው ወይስ በስተግራ? ሐተታውን የ20 የ30 ዓመት እናት ብትሆን ትችለዋለች ማለት አይደለም። ለአንክሮ ለተደምሞ ነው።
ከዊነ እም ዘምስለ አመ።
እናትነትን ከድንግልና ድንግልናን ከእናትነት እመቤትነትን ከአገልጋይነት አገልጋይነትን ከእመቤትነት አስተባብሮ ይዞ መገኘት እንደምን ያለ ነው! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ጽበተ ከርሥ ዘምስለ ርኅብ።
ጽበተ ከርስን ከስፋት ጋር አስተባብሮ ይዞ መገኘት እንደምን ያለ ነው! ስፋት አለ ሰማይና ምድር የማይወስኑትን ወስና መኖሯን መናገር ነው። 9 ወር ከ5 ቀን ሲል ነው። ጽበተ ከርስ አለ እንደ ቀድሞው አለመለወጥ ነው። ማኅተመ ድንግልናዋ አለመለወጡን መናገር ነው።
ፅንስ እንበለ ሩካቤ ከመ ንህብ ዘእምቃልባ።
እንደ ንብ አነጋገር ያለ ሩካቤ ጽንስ እንደምን ያለ ነው! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። ሐተታ የንብ አውራ ሲጦ እጭ ሰርቶ ያድራል። እመቤታችንም ተፈሥሒ ተፈሥሒ ብሎ መልአኩ ቅዱስ ገብርኤል እየሰገደ ካመሰገናት በኋላ ይኩነኒ በከመ ትቤለኒ እንዳለችው ቃሏን ምክንያት አድርጎ አካላዊ ቃል መጸነሱን መናገር ነው።
ሐሊብ ምስለ ድንግልና ዝሑል።
ወተትን ከድንግልና ጋር አስተባብሮ ይዞ መገኘት እንደምን ያለ ነው! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። ሐተታ ማዕስባን ከበሉ ከጠጡ በኋላ ወተት ያስገኛሉ። ደናግላን ግን ከባሎቻቸው ጋር ካልሆነ ወተት ማስገኘት አይቻልም። እመቤታችን ግን በኅቱም ድንግልና ጸንሳ በኅቱም ድንግልና አምላክን ወልዳ ወተትን ማስገኘቷን መናገር ነው። ወኢይትከሀል ለአንስቲያ ውኅዘ ሐሊበ ዘእንበለ በተራክቦተ እደው እንዲል።
ወሶበ እሔሊ ዘንተ ይፈቅድ ሕሊናየ ይጽብጥ መቃብርቲሁ ለወልድኪ።
ይህን ባሰብኩ ጊዜ አንድም ይህን በተናገርኩ ጊዜ የልጅሽን ባህሪውን ሕሊናዬ ይወዳል።
ወያማብሎ ወአግደ ምስጓናቲሁ ለፍቁርኪ።
ልጅሽ ወዳጅሽ በባህሪው ተሰጉሮ የሚኖር አንድም የባህሪ ክብሩ ማዕበሉ ያማታዋል፣ ያንጓልለዋል፣ አይመረመረውም ሲል ነው።
ወሶበ ሄሊ ካዕበ ይፈቅድ ህሊናየ ይዕርግ ላዕለ።
ዳግመኛም ይህን ባሰብኩ ጊዜ ይርቅ ብሎ ላዕለ አለ እንጂ የልጅሽን የወዳጅሽን የመድኃኒታችን የኢየሱስ ክርስቶስ ምስጢሩን ሊያውቅ ሊረዳ ሊመረምር ይገባዋል አለ።
ወይጻእ በስጉር ወይቅላዕ መንጦላዕተ ምስጓናቲሁ ለሕያው።
ራሱን በራሱ የሚሰጉር የሕያው እግዚአብሔር ባህሪው ጥልቅነቱ የባህሪው የጥልቅነቱ ምስጢር መጋረጃ ገልጦ ሊያውቅ ሊረዳ ይወዳል።
ወይፈርህ እምነደ እሳት።
ከነደ እሳት ባህሪው የተነሳ ይፈራል ይጨነቃል አለ። አይመረመረኝም ሲል ነው።
ወኢይበጽሕ እስከ መጠነ መንፈቀ መንፈቆሙ ለአየራት።
እስከ መንፈቀ መንፈቁ ማለት እስከ ሦስቱ ሰማይ ድረስ ይደርሳል አለ። አንድም የመላእክትን ያህል ስንኳ አይመረምርም ሲል ነው። አንድም መላእክት ባሉበት ከተማ እንኳ ገብቶ መመራመር አይቻለኝም ሲል ነው ሊቁ አባ ሕርያቆስ።
ወሶበ እሄሊ ዘንተ ይፈቅድ ህሊናየ ይጽዐን መትክፈ ነፋሳት።
ይህን ባሰብኩ ጊዜ ልቦናዬ በአራቱ ማዕዘን ሊፋጠን ሊበር ሊሽከረከር ይወዳል አለ። በአራቱ ማዕዘን ሊመራመር ይወዳል አለ። ጌታችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስን መመራመር አልቻለም። ወደ ፍጡራን ሊሄድ ልመራመር ብሎ አሰበ፣ አስቦም አልቀረ።
ወይስእል ምስራቀ ወምዕራበ ሰሜነ ወደቡበ ውስተ ኩሉ አጽናፍ።
በአራቱ ማዕዘን ይፋጠናል። አንድም አራቱ ማዕዘን ጎበኘ፣ በምስራቅ በሰሜን በደቡብ እየተዘዋወረ የጌታችን የፈጣሪያችን የኢየሱስ ክርስቶስ ምስጢሩን ማወቅ ቢረዳው ይህንን ዓለም የፈጠረው እጹብ ድንቅ ነው እያለ አራቱን ማዕዘን እየዞረ መናገሩን መመስከሩን መናገር ነው።
ይርአይ ህላዌሆሙ ለፍጡራን።
የጌታችን የመድኃኒታችን የኢየሱስ ክርስቶስን ምስጢሩን መመራመር ቢያቅተው ወደ አለመመራመር ተመልሶ ይርአይ ህላዌሆሙ ለፍጡራን አለ። የፍጡራንን አኗኗራቸውን ሊመረምር ይወዳል። ፍጡራን ያላቸው ሌዋታን ብሔሞት ናቸው። አንድና አየር አድማስ ነው። እነዚህን ለመመርመር ይወዳል።
ወይመጥን በቃቲሆሙ ለአብሕርት።
የአብህርትን ጥልቀታቸውን ርዝመታቸውን ሊለካ ይወዳል። አብህርት ብሎ አበዛው። በአራቱ ማዕዘን ያሉትን አብህርት ሲቆጥር ነው።
ያእምር ሉዓሊሁ ለሰማይ።
የሰማይን ርዝመቱን ጥልቀቱን ሊመራመር ሊያውቅ ይወዳል።
ወየዐይን ተበኩልሄ ወበኩሉ።
በአራቱ ማዕዘን ይዞራል አለ። ቢዞር ግን የጌታችን የመድኃኒታችን የፈጣሪያችን የኢየሱስ ክርስቶስን ማንነት ማወቅ አልቻለም። አንድም ፈጣሪያችን እግዚአብሔር የፈጠረውን ፍጥረት ቆጥሮ መጨረስ አልቻለም።
ይስእል ወይገብእ ኀበ ዘትካት ህላዌሁ።
ወደ አለመመርመሩ ይመለሳል።
ወይእዜኒ ኢንኅሥሥ ዕበያቲሁ ወኢንጠላቀቅ ማዕምቅቲሁ።
ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስን ጥልቅ ባህሪውን አንሻ አንመርምር አለ። በእምነት ጸንተን እንኑር ሲል ነው።
ዘይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ።
ክብሩን ጌትነቱን ለመናገር አንድም ለመመስከር የነቢያት የሐዋርያት የቅዱስ ጴጥሮስ የቅዱስ ጳውሎስ የሙሴ አንደበት ሊናገረው የማይቻለው አንመርምር አንሻ፣ በተሰጠን ጸጋ ጸንተን እንኑር ሲል ነው። ከዕለታት አንድ ቀን ዮሐንስ በኤፌሶን ዋሻ ሆኖ ቀዳሚሁ ቃል እያለ ሲጽፍ መልአኩ በፊቱ ይገለጣል። በዚህም ጊዜ መልአኩ ተገልጦ እንደ ጣና ያለውን ውሃ አስኳሉ በወጣለት ቅርፊት እንቁላል እየቀዳ ያገኘዋል። ለምንድን ነው ይለዋል። ይህንን ውሃውን አፍስሼ ልዘራው ነው ይለዋል። ይህን ሁሉ ይለዋል። አንተስ የፈጣሪያችን የእግዚአብሔርን ባህሪ መርምሬ እደርሳለሁ ብለህ ይህንን ነገር ጀምረህ ቀዳሚሁ ቃል ብለህ ጀምረሃል። እኔስ ፍጡር ነው በየጊዜው ያልቃል ብሎ ይናገረዋል። ከዚህ በኋላ ወቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ እንዲል ያለ እርሱ ምንም ምን የሚሆን የለም፣ ሁሉ በእርሱ ሕልውና በእርሱ ማንነት ተፈጠረ ብሎ ሀሎ አሐዱ ብእሲ ዘተፈነወ እምኀበ እግዚአብሔር ዘስሙ ዮሐንስ ብሎ ዮሐንስን ታሪክ ይተርክ ያመሰጥር ጀመር። ወውእቱ መጽአ ሰማዕተ ይኩን በእንተ ብርሃን። ቅዱስ ዮሐንስም ስለ ብርሃን ስለ ኢየሱስ ክርስቶስ ሊመሰክር መጣ። ወለሊሁሰ ኢኮነ ብርሃነ። ቅዱስ ዮሐንስ ግን ብርሃን አይደለም፣ አላ ሰማዕተ ይኩን በእንተ ብርሃን፣ ስለ ብርሃን ስለ ፈጣሪያችን ስለ ኢየሱስ ክርስቶስ መሰከረ። እውነተኛው ብርሃን ወደ ዓለም መጣ፣ ዓለም ግን አላወቀውም አልተረዳውም ብሎ ቅዱስ ዮሐንስ ጽፏልና እንዲህ አለ።
ግሩም ውእቱ ዘኢይትደፈር።
በወዲያው የማይደፈር ማንም ሊደፍረው የማይችል ግሩም ነው አለ። የማይጨበጥ የማይዳሰስ ረቂቅ ነው ሲል ነው።
በኀቤነሰ ትሑት ውእቱ።
በእኛ ዘንድ ግን አርአያ ግብር ነሣ አለ፣ እንደኛ ሰው ሆነ ሲል ነው።
ልዑል ውእቱ ዘኢይትረከብ።
በወዲያው ሊያገኘው የማይገባው ፍጥረት ሁሉ የማይመረመረው እውነተኛ አምላክ ግሩም ነው፣ እሳት ነው።
በኀቤነሰ አርአያ ገብር ነሥአ። እሳት ውእቱ ዘኢይትገሰስ።
በወዲያው የማይጨበጥ የማይዳሰስ ረቂቅ እሳት ነው። እሳት ብሎ ተናገረው። ሰው እሳትን ቢነካ ያቃጥለዋል። ባህርየ መለኮቱን አለመመርመሩን መናገር ነውና እንዲህ አለ።
ንሕነሰ ርኢናሁ ወገሰስናሁ።
ከእሱ ጋር በላን ጠጣን ብሎ ቅዱስ አባ ሕርያቆስ ይናገራል። ይህንን ለምን ተናገረው ቢሉ በብሉይ ኪዳን የነቢያትን ዓይን ዓይን አድርጎ በሐዲስ ኪዳን የሐዋርያትን መብል መጠጥ የሰሎሜን መዳሰስ ንጉሣችን ፈጣሪያችን እግዚአብሔርን ሰሎሜ እንደታቀፈችው ያንን ዓይን ዓይን አድርጎ ተናግሯል። አንድም የሐዋርያትን መብል መጠጥ አድርጎ ቢኖር የማይለየው ስለሆነ ነው። አንድም ሥጋውን ቆርሶ ደሙን አፍስሶ በዕለተ ሐሙስ ነገ በዕለተ ዓርብ የሚቆረሰው ሥጋዬ የሚፈሰው ደሜ ይህ ነው ብሎ ለሐዋርያት ሰጥቷቸው ነበርን። ያንን እጅ እጅ አድርጎ ተናግሯል። አንድም የቅዱስ ቶማስን መዳሰስ መዳሰስ አድርጎ ከእርሱ ጋር በላን ጠጣን ብሎ ሊቁ አባ ሕርያቆስ ይናገራል።
ወይእዜኒ ንሰብሖ እንዘ ንብል።
ዛሬም እንዲህ እያልን እናመስግነው።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ።
ልዩ ገዥ፣ ልዩ ኃያል፣ ልዩ ሕያው ንዕድ ክብርት ከምትሆን ከእመቤታችን ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው ሆነ አዳነን ሲል ነው። ልዩ ገዥ አለ። ኃይል መላካዊ፣ ኃይል ሥጋዊ፣ ኃይል መንፈሳዊ አለ። ኃይል መላካዊ በተፈጥሮ ይሰጣል። ኃይል ሥጋዊ እንደ ባረቅ፣ እንደ ዮፍታሔ፣ እንደ ጌዴዎን፣ እንደ ሶምሶን ነው። ኃይል መንፈሳዊ እንደ አብርሃም፣ ወይቤ አብርሃም ይምአኒ ዝኩ ሰይፈ ጸላኢ እንዲል ልዩ ዓለም ጽኑ ንጹሕ ክቡር ልዩ ሲል ነው። ሰው ጽኑ ቢሉት ለጊዜው ነው። ኋላ በሕማም በሞት ይለወጣል። ሕልፈት ውላጤ ይስማማዋል። እግዚአብሔር ግን በሕማም በሞት አይለወጥም። ሕልፈት ውላጤ አይስማማውም። ንጹሕ አለ። ሰውን ንጹሕ ቢሉት እንደ ነጭ ልብስ ነው። ነጭ ልብስ ቀይ ቀለም፣ ጥቁር ቀለም ቢቀቡት ሁሉን ይቀበላል። ሰውም ጽድቅም ኃጢአትም ይስማማዋል። እግዚአብሔር ግን ጽድቅ እንጂ ኃጢአት አይስማማውምና እስመ ንጹሐን ጠባያቱ ለእግዚአብሔር ዘእንበለ ነውር እንዲል ልዩ አለ። አብርሃም፣ ይስሐቅ፣ ያዕቆብ፣ ጳውሎስ፣ ጢሞቴዎስ፣ ስልዋኖስ በስም በግብር በአካል ሦስት ሲሆኑ በባህሪ በሕልውና በስልጣን በአገዛዝ አንድ አይደሉም። ሥላሴ ግን በስም በግብር በአካል ሦስት ሲሆኑ በባህሪ በሕልውና በስልጣን በአገዛዝ አንድ ናቸውና ያዕቆብ ዘስሩግ እንዳየው ምስጢር ነው። እናቱ 3 ዓመት ሲሆነው ወደ ቤተ እግዚአብሔር ይዛው ትሄዳለች። ከምዕራብ ወደ ምስራቅ አዙሮ ፊቱን ያማትባል። ሊቀ ጳጳሱ ደግነቱን አይቶ ከነጽዋ ወይኑን ይግተዋል። መንፈስ ቅዱስ ያድርበታል። መንፈስ ቅዱስ ሲያድርበት እንደ መልክአ ቁርባን እያደረገ 59 አንቀጽ እየጻፈ ይልክላቸዋል። ከዚያ ውስጥም አንሰ እፈርህ ሠለስተ ግብራተ ቀዳሚ ጸአተ ነፍስ እምሥጋ ወካልእታ ጸአተ ፍትሕ እምላዕሌየ ወሣልስታ ቀዊም ቅድመ ፈጣሪ የሚል ኅቡእ ቃል አለ። ይህም ተናግሯል። በዚህም ጊዜ ሲልክላቸው የሶርያ ሰዎች ጳጳሳትም ካህናትም መምህራችን ከእኛ ፊት ሆነህ ይህን እየተረጎምህ አስረዳን ይሉታል። ይህስ እንኳን የማላውቀውን የማውቀውን ቢሆን በእናንተ ፊት መናገር አይቻለኝም ይላቸዋል። ያውም ባይሆን ሕዝቅኤል በፈለገ ኮቦር አንገታቸውን ዘንበል ዘንበል አድርገው ያያቸውን ኪሩቤልን እስኪ ተርጉምልን ይሉታል። ሁለት ክንፋቸውን ወደ ላይ፣ ሁለት ክንፋቸውን ወደ ታች፣ ሁለት ክንፋቸውን ወዲህ ወዲያ አድርገው ቢታዩ ያንተ ባህሪ አይመረመርም። ወዲያ ወዲህ ቢሉ ወደ ላይ ወደ ታች ቢወጡ ቢወርዱ ያንተ ባህሪ አይመረመርም ሲሉ ነው ብሎ ተርጉሞላቸዋል። አባ ሕርያቆስም የማይጨበጥ የማይዳሰስ ረቂቅ ንጉሳችን ፈጣሪያችን እግዚአብሔር እንደሆነ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ብሎ ተናገረ። አባ ሕርያቆስ ምስጢረ ሥላሴን ይሻል፣ አንድ ምስጢረ ሥጋዌን ይሻል። ምስጢረ ሥጋዌን ንዕድ ክብርት ከምትሆን ከእመቤታችን ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ አዳነን ብሎ ተናግሯልና እንዲህ አለ።
ይብል ካህን።
ይበል ካህን።
ኦ ድንግል መፍልት ለእንተ ይትበላዕ ወመንቅት ለእንተ ይሰተይ።
የሚጠጣውን የሚበላውን ያስገኘሽልን ድንግል ሆይ እመቤታችን እናመሰግንሻለን። ኦ ወዮም ያለ ረቂቅ ነው፣ ለዚህ አንክሮ ይገባል።
ወኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ በአሚን።
በአንድነቱ በሦስትነቱ አምነው አንድም ንስሐ ገብተው አንድነቱን ሦስትነቱን አምነው ሥጋውን በማመን ከአንቺ የሚቀበሉት ኅብስት ኦጆም ያለ ረቂቅ ነው፣ ለዚህ አንክሮ ይገባል።
ዘይሁብ ሕይወተ ወመድኃኒተ።
ሕይወትን መድኃኒትን የሚሰጥ ነው። አንድም በሕይወት በመድኃኒት የሚያጸና ነው።
ኦ ኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ በኢአሚን።
አንድነቱን ሦስትነቱን ሳያውቁ ሥጋዌውን ሳያውቁ በአንድነት በሦስትነት ጸንተው ሳይኖሩ የሚቀበሉት ኅብስት ኦጆም ያለ ረቂቅ ነው፣ ለዚህ አንክሮ ይገባል።
ጽኑዕ ውእቱ ዘኢይትሄየክ።
ያውም የማይላመጥ ጽኑ ረቂቅ ነው።
ዘውእቱ እብነ አድማስ ኃያል።
ይኸውም የአድማስ ድንጋይ ነው። ሀተታ የሀገራችን ድንጋይ ዳቦ ቆሎ ነው ቢሉ የሀገራችንን ድንጋይ የሌሎችንም ድንጋይ ሰብስቦ በእብነ አድማስ ላይ ሲያደርጉት እንደ ሰም ያቀልጠዋልና በጸናው መናገር ነውና እንዲህ አለ።
ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በአሚን።
አንድነቱን ሦስትነቱን አውቀው በሥጋዌው ጸንተው የሚኖሩ ከአንቺ የሚቀበሉት ደም ኦጆም ያለ ረቂቅ ነው፣ ለዚህ አንክሮ ይገባል።
ዘያጐሥዕ ጥበበ ወይሁብ ሕይወተ።
ምስጢርን ጥበብን ሕይወትን የሚገልጽ ነው። አንድም አእምሮን የሚያስተካክል ነው።
ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በኢአሚን።
አንድነቱን ሦስትነቱን ሳያውቁ ኃጢአታቸውን በደላቸውን ሳይናዘዙ በሚገባ ሆነው ለሚቀበሉት ወዮ የሚያቃጥል እሳት ነው አለ። በእሳትነት ተመስሏል። አንድም ይህ ጽዋ የማይቀመስ ነው አለ። ለማያምኑ ለሚያምኑ ሰዎች ግን ድነተ ሥጋ ድነተ ነፍስን ይሰጣል።
ዘያሰክር።
የሚያሰክር ነው።
ወያተነትን።
የሚያፍገመግም የሚጥል ነው።
ወያወድቅ።
የሚጥል የሚያወድቅ ነው አለ። ምነው ሥጋው ደሙ ያነሳል እንጂ ይጥላል ቢሉ ኃጢአትን በደልን ያስተሰርያል እንጂ በኃጢአት ላይ ኃጢአትን በበደል ላይ በደል እንዴት ይጨምራል ቢሉ
ወይዌስክ ኃጢአተ ህየንተ ኅድገተ ኃጢአት።
ስለ ኃጢአት ማስተስረይ ፈንታ በኃጢአት ላይ ኃጢአት በበደል ላይ በደል ይጨምራል። ይህም ንጉሣችን ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ ለኖህ 1000 መድኃኒት ነግሮታል። 700ን ቃል በቃል ነግሮታል። ሦስቱን ተማር ከወተት ታገኘዋለህ ብሎታል። ያውም ቢሆን አንድ ወይን ብቻ ያሰክራል። ወይን የጠጣ ሰው ይሰክራል፣ ከሳምባው ላይ ደም ይፈላል። አልገዝ የሚባል ስላለ ወደ ናላ ላይ ይዞት ይወጣል። በዚህም ጊዜ ናላ በደም ትለወሳለች። ከዚህ በኋላ ይሰክራል። ግድግዳው፣ ጣራው ዘንዶ እባብ መስሎ ይታየዋል። ከባህር ይጥለቅ ከእሳት ይግባ አይታወቅም። እንደ መስከሩ አእምሮ ማጣቱ፣ እንደ መፍገምገሙ ኃጢአት መስራቱ፣ እንደ መውደቁ ተፈርዶበት ገሃነመ እሳት መግባቱ ነውና እንዲህ አለ።
ወይእዜኒ ንሰብሖ እንዘ ንብል።
ዛሬም እንዲህ እያልን እናመስግነው።
ስብሐት ለከ።
ለአንተ ጌትነት ክብር ምስጋና ይገባል እያልን እናመስግነው።
ስብሐት ለመንግሥትከ።
ለጌትነት ምስጋና ይገባል እያልን እናመስግነው። አንድም ለመንፈስ ቅዱስ ምስጋና ይገባል እያልን እናመስግነው። ወርእሱ ትትከፈል መንግሥት በመዳለው እንዲል።
ስብሐት ዘምስለ ዕጣን ንጹሕ ነዐርግ ለከ።
ከንጹሕ ዕጣን ጋራ ምስጋና እናቀርበላለን። ንጹሕ አለ ፈጣሪ እንጂ ፍጡር አይመሰገንበትም። ንጹሕ አለ በዚህ ዓለም የሚኖሩ ንጽሕና ቅድስና የሌላቸው ዕጣን አሉ። ለጣዖት የሚያጥኗቸው ሰዎች ናቸው። በየቤቱ የሚያጥኑት ከፈጣሪያችን ከእግዚአብሔር የሚመሰገንበት በቤተ መቅደስ ስብሐተ እግዚአብሔር ተደርሶ ከተባረከ ከተቀደሰ በኋላ ለፈጣሪ ይሰጣል እንጂ ለሌላ አለመሰጠቱን መናገር ነው። ንጽሕና ቅድስናን የሚያሰጥ ነውና እንዲህ አለ።
ይህ ተዘከረነ እግዚኦ በውስተ መንግሥትከ በከመ ተዘከርኮ ለፈያታዊ ዘየማን።
ይበሉ ሕዝብ። አቤቱ ይቅር በለን አስበን አለ ፈያታዊ ዘየማንን እንዳሰብኸው እንዳጸናኸው እንዳበረታኸው አስበን ብሎ ሶስት ጊዜ ተዘከረነ ተዘከረነ ብሎ ይናገራል። የሶስትነት ቃሉ ያለመለወጡ የአንድነት ምሳሌ ነው።
ይካ በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል ቅዱስ።
ልዩ በሚሆን በመስቀልህ ላይ ሥጋህን ስትቆርስ ደምን ስታፈስ ፈያታዊ ዘየማን በታሰበ ጊዜ ደጅ በጸና ጊዜ ይቅር እንዳልኸው እኛንም ይቅር በለን ሲል ነው። ይህስ እንደምን ነው ቢሉ ፈያታዊ ዘየማን በቀኝ የተሰቀለው ፈያታዊ ዘጸጋም በግራ የተሰቀለው ነው። በቀኝ የተሰቀለው ጥጦስ ይባላል፣ በግራ የተሰቀለው ዳክርስ ይባላል። ንጉሳችን ፈጣሪያችን እግዚአብሔርን በመስቀል ላይ በቀራንዮ አደባባይ አይሁድ ሲሰቅሉ አንዱን በቀኝ አንዱን በግራ አድርገው ሰቅለውታል። ስለምን ቢሉ ቢትወደድ ሾምንልህ ለማለት ነው። በመዘባበት ነው። አንድም ተኈለቆ ምስለ ጊጉያን ያለው ትንቢት እንደደረሰ እንደተፈጸመ ለማጠየቅ ነው። አንድም ኃጥአንን ኋላ በግራ ታቆመናለህ፣ ጻድቃንን ግን በቀኝ ታቆማቸዋለህ ሲያሰኛቸው ነው። ፈጣሪያችን እግዚአብሔር ሲሰቀል በሰማይ ሶስት በምድር አራት ታምራት አይቶ ፈያታዊ ዘየማን ተዘከረነ እግዚኦ በውስተ መንግሥትከ ብሎ በቅጽበት ፈጣሪውን ይማጸናል። በግራ የተሰቀለው እሱ ራሱን ማዳን የተሳነው አንተን ሊያድንህ ነው ብሎ ይገዳደረዋል። በዚህ ጊዜ ፈያታዊ ዘየማን ይመልስለታል። እኛስ በኃጢአታችን በበደላችን በክፋታችን፣ እሱ ግን ምሕረት ይቅርታ ባህሪው ነው። ፈጣሪያችን እግዚአብሔር ያለ ኃጢአቱ ያለ በደሉ እኛን ሊያድን ተሰቀለ ይለዋል። ይህንን መላልሶ ሲናገር አምላከ ፀሐይ ተናበበኒ ብሎ አንደበቱን ጸፍቶ አብርሃምን እንዳናገረ ፈያታዊ ዘየማን እግዚአብሔር አንደበቱን ጸፍቶ አናገረው። አቤቱ አስበኝ አለው ንጉሳችን ፈጣሪያችን እግዚአብሔር ክብር ይግባውና በቅጽበት ንስሐውን ተቀበለ፣ መጸጸቱን መመለሱን ተረዳ። ዮም ትሄሉ ምስሌየ ውስተ ገነት፣ ዛሬ በገነት ከኔ ጋር ትኖራለህ፣ አዳምን ቀድመኸው ገነት ትገባለህ ብሎ ደመ ማኅተሙን ይሰጠዋል። ፈያታዊ ዘየማን ደመ ማኅተሙን ይዞ ወደ ገነት ይሄዳል። ሱራፊ ከገነት በር ሆኖ ይጠብቀዋል። አንተ ማነህ ይለዋል። ፈያታዊ ዘየማን ደመ ማኅተሙን ይዞ ሲሄድ ሱራፊ ይፈራል፣ ይጨነቃል። ደጋግ ሰዎችን ይጠራለታል። አዳም ነህ፣ ኖህ ነህ፣ አብርሃም ነህ፣ ይስሐቅ ነህ፣ ያዕቆብ ነህ ይለዋል። እኔ እነዚህን የምትጠራቸውን ሰው አይደለሁም። እኔ ከሰውነት ጸባይ የወጣሁ መላ ዘመኔን በኃጢአት በበደል ስዘፈቅ የኖርኩ የሰው ሀብት ስዘርፍ ሰውን ስገል ደም ሳፈስ የኖርኩ ነኝ ይለዋል። እንኪያውስ እንደዚህ ያለውን ክብር ከወዴት አገኘህ ይለዋል። ፈያታዊ ዘየማን አንተ አላወቅምን? ንጉሳችን ፈጣሪያችን እግዚአብሔር በገባው ቃል ኪዳን ወደዚህ ምድር መጥቶ ሰው ሆኖ ሥጋውን ቆረሰ፣ ደሙን አፈሰሰ፣ ዓለምን በሙሉ አዳነው። 5500 ዘመን የታሰረው ትውልድ ተፈታ፣ ወደ ገነት ሊገባ እኔን አዳምን ቀድመው ትገባለህ ብሎ ደመ ማኅተሙን ሰጠኝ ብሎ ይነግረዋል። ሱራፌልም በሩን ይለቅለታል። ፈያታዊ ዘየማንም ወደ ገነት ይገባል። እሱን አብነት አድርገው ነፍሳት ሁሉ 5500 ዘመን ክርስቶስ እስከሚመጡበት ድረስ የነበሩት የሞቱት ሁሉ ኃጥእ የለ ጻድቅ የለ እንደ ቸርነቱ እንደ መሐሪነቱ እንደ ይቅር ባይነቱ ከሲኦል ወደ ገነት ተመልሰዋልና እንዲህ አለ።
ይካ።
ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለሕያው እግዚአብሔር ክብር ምስጋና ይግባው። ይቆየን። ማርሻ ነው።